ይሄ ዲን አንዱ መገለጫ ነው። መልእክተኛው ዓለይሂ ሰላቱ ወሰላምና ሌሎች ከዛ በፊት የነበሩት መልእክተኞች ሁሉ ወደዚህ እውነታ ነበር ሲጠሩ የነበሩት። የወሃቢ አንቀጾች ናቸው እነዚህ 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 ተዋቸው እስከ ማለት ደርሷል።
እና ነክሳችሁ ያዙ የሚለው መቼም አጥብቆ መያዝን ያሳያል።
Yusuf Tube.
ሰዎች ወሃቢያ የሚሉት ከምን አንጻር ነው? ትክክል ነው ወይስ ስህተት ይላል። ያው ወሃቢያ የሚሉት ሐቂቃ ከአላህ ውጭ ሌሎችን አታመልኩ ብለውም ሙታንን ሼኾችም የሚሆኑ አላህ የሚወዳቸው ባሮች ነቢያትም መላኢካዎችም ቢሆኑ አትጥሯቸው፣ በዲን ላይ አዲስ ነገር አትጨምሩ እና የመሳሰሉት ነገሮችን የሚናገሩትን ነው በብዛት። ግልጽ ነው። ነገሩ ወደ ሼክ መሐመድ ብን አብዱልወሃብ ተጠጋ እንጂ እሳቸው ለመጀመሪያ ጊዜ ያሉት የዚህ ጽንሰ ሀሳብ ጠንሳሽ አይደለም። ይሄ ዲን አንዱ መገለጫ ነው። መልእክተኛው ዓለይሂ ሰላቱ ወሰላምና ሌሎች ከዛ በፊት የነበሩት መልእክተኞች ሁሉ ወደዚህ እውነታ ነበር ሲጠሩ የነበሩት። እና ይህንን የመልእክተኛውን ፋና መከተል ወሃቢይ ካስባለ እንግዲህ ያው ሁላችንም ወሃቢ ልንሆን ነው ማለት ነው። ሁሉም ሙስሊሞች ከድሮም ጀምሮ ወሃቢ ሊሆን ነው ማለት ነው። إن كان تابع أحمد متوهبا فأنا المقر بأنني وهابي، أنفي الشريك عن الإله فليس لي رب سوى المتفرد الوهاب، لا قبة ترجى ولا وثن ولا قبر له سبب من الأسباب إلى آخره። እሳቸውን መልእክተኛውን ዓለይሂ ሰላቱ ወሰላም መከተል ወሃቢ ካስባለ እንግዲህ ያው ሁላችንም ወሃቢ እንሆናለን ማለት ነው። ግልጽ ነው። ስለዚህ ሰዎችን በቅጽል ስም እየጠሩ ከእውነታው ማራቅ ትክክለኛ አካሄድ አይሆንም። ማስረጃ በማስረጃ ይረታል። እውነት የያዘ ሰው ማስረጃን ይናገራል እንጂ እንዲሁ ያለምንም መሰረት ሰዎችን በእንዲህ አይነት ስም መወረፉ በቂ አይደለም። አንዳንድ ጊዜ ነገሩ ድንበር አልፎ በቃ የሆኑ ትክክለኛ መሆኑን የሚያውቁትን ነገር ራሱ የተከተሉ ሰዎችን ወሃቢ የሚሉ ሰዎች አሉ። አንዱ ከአላህ ውጭ ሌሎችን መለመን አይቻልም ብሎ ለአባቱ ሲያስረዳው إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين ብሏል አላህ ሲለው ما لك ولهذه الآية، هذه آيات وهابية እስከ ማለት ደርሷል። ይሄ የወሃቢ አንቀጾች ናቸው እነዚህ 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 ተዋቸው እስከ ማለት ደርሷል። ግልጽ ነው።
መልእክተኛው ዓለይሂ ሰላቱ ወሰላም ሱናቸውን አስመልክተው ምን አሉ? وعضوا عليها بالنواجذ፣ በመጨረሻዎቹ ጥርሶቻችሁ አጥብቃችሁ ያዙ አሉ። እና ነክሳችሁ ያዙ የሚለው መቼም አጥብቆ መያዝን ያሳያል። ድንበር ማለፍ የሚባለው ከተደነገገ ውጭ የተሰመረውን ቀይ መስመር መተላለፍ እንጂ ሁል ጊዜ ሰዎች በሆነ መልኩ ከብዙሃኑ አንጻር የሚያጠብቁት ነገር በዚህ መገለጫ ውስጥ ይካተታል ማለት አይደለም። እና በዚህ ላይ ደግሞ አላህ የደነገገው ድንጋጌ፣ መልእክተኛው እንደዚሁ ያስተላለፉልን ፈለግ የኛ የራሳችን የግል መብት ይመስል ተናዙል ማድረግና አይ በቃ ለጊዜው ይህን እንተው ብለን የምንተላለፈው መብት አይደለም፣ የራሳችን መብት አይደለም። ነገር ግን ሸሪዓው ባስቀመጠው መልኩ ሁሉንም ነገር አስተናግዶ መሄድ ተገቢ ነው ማለት ነው። فاستقم كما أمرت ومن تاب معك ولا تطغوا።